በእኔ ምክንያት ሀገር አይከፋትም፣ ጭንቀት ስጋት አልደርብባትም። ለዓለም
የዛሬ ዓመት እዚህ ጋር ከእናት ጋር ነበር የመጣው።
አዎ።
እናት ከዲላ በጣም ተቸግሬ አስቸግሮኝ ምናምን ብላ።
አዎ፣ ልክ ነህ።
ከዛ እንደውም እዚህ ጋር አንተ እኔ ጭራሽ መጽሐፍ ቅዱስ ይዘህ እኮ አገኘው።
አዎ፣ ማለት ከዚህ ከሄድኩ በኋላ ትንሽ ያው ከወጣሁ በኋላ ፈተና ነበረው። ያው ከተማም ዲላ ሲሄድ ብዙ ተጽዕኖ ነበረው። Mood እየያዝኩ ነው የመሰልኳቸው። ማለት ከቤተሰብም ከአንዳንድ አካላት ተቀባይነት አላገኘውም።
ለምን?
Father በመሰረቱ በጌታ ነው። የ mother ቤተሰቦች ደግሞ በጌታ አይደሉም እና ከባድ ነበር በቃ። እና እንደ ሄድኩኝ ከዚህ በጌታ ማለት ጌታን አልተቀበልኩኝም ወይም ጌታን አላገኘውም ነበር እና ሰፈር ላይ ያሉ ልጆች mood ይዙብኛል ምናምን ነበር። ያው እኔ የነሱ ነቀፋ ካልነቀፉኝ ይደብረኛል። እንደውም ሲነቅፉኝ ደስ ይለኝ ነበረ። ጉልበት የሆነኝ ነበር የነሱ ነቀፋና ከዛ
ድገመው እስቲ።
የነሱ ነቀፋ ለእኔ ጉልበት የሆነኝ ነበር።
ካልነቀፉ
ይደብረኛል።
ድገመው፣ ድገመው።
ካልነቀፉኝ ይደብረኛል።
ሰልሰው።
ካልነቀፉኝ ይደብረኛል።
እሺ።
እና በቃ በየጊዜው የሆነ ሳልፍ ምናምን አረ mood አትያዝብን ይሉኛል ምናምን። እና መጀመሪያ ያደረግኩት ነገር ዮኒም ስታስተምር ምንድን ነው ዋጋ ከፍለህ የገባህበትን ነገር ዋጋ ከፍለህ ነው የምትወጣበት ነበር ያልከውና ገና እንደ ሄድኩ ያደረግኩት ጓደኞቼን ignore ነበር ያደረግኩት። ጓደኛ ወደ መቀየር ነበር ሄድኩት። ከዛ ጓደኞቼን ተውኳቸው። አንድ ጥሩ የምለውን በራሴ ማለት ማምነውን ጓደኛ ብቻ ያስኩኝ ማለት ነው። Like እንደ ወንድሜ የምወደውን ጓደኛ ብቻ ነበር ያስኩት። ሌሎቹን ተውኳቸው። Mood የሚይዙ ጓደኞቼ ከጊዜ በኋላ እኔን ያገኙኝ ጥሩ ቦታ ላይ ነው እና የኔን ድጋፍ ይፈልጉ ጀመር እና መልካም ወጣት እንዲሄዱ ማለት መልካም ወጣት መሄድ እንደሚፈልጉ እና በኢኮኖሚ በገንዘብም ድጋፍ እንዳደርጋቸው የሚጠይቁኝ ሰዎች ነበሩ። መጀመሪያ ሲፎግሩኝ ወይም ሲነቅፉኝ የነበሩ ሰዎች ማለት ነው። እኔ ስሰራ ስለወጥ ሲያዩ እንደዛ መናቀፍ የሆነ መተቸት ምናምን የነበረ እንትን ያሉ ሰዎች የኔን ድጋፍ ያሹ ነበር። እና ዲላ የመልካም ወጣት ህብረት የሚል የተቋቋመ አለ። እዚህ የመጣን ከ12 ልጆች ምናምን ልከናል። ከመጀመሪያ ዙር ከአንደኛ ዙር አንስቶ እየላክን ነው። አንደኛና ሁለተኛ ልከናል። አሁን ወደ 10 ልጆች ይዘን መጥተናል። ሁሉም ጌታን አግኝተዋል። ትላንትና። እና ይህ መልካም ወጣት ህብረት ዲላ ላይ ብዙ ስራ ይሰራል። አርብ አርብ የመማር የቃል መካፋፈል የአምልኮ ጊዜ አለን እና ሱሰኞችን ከሱስ ዓለም እንዲወጡ even እዚህ ሳናመጣቸው የተቀየሩ ልጆች አሉ። እዚህ ሳይመጡ ማለት ነው። እና የዲላ መልካም ወጣት ህብረት በብዙ አይነት ስራ ይሰራል። አንደኛ ከተማችን ላይ አሁን ማንኛውም ሰው ወጣት ሲባል የሚያስበው ሱሰኛ ነው። ወጣት ሲባል የሚያስበው የወደቀ ነገር ነው አይደል? ወጣትን ዲላ ከተማ ላይ እኛ እያሳየን ያለ ነው በልማት ነው። ለምሳሌ ያህል ችግኝ እንተክላለን፣ ጽዳት እናጸዳለን፣ ሆስፒታል በመሄድ እንጠይቃለን የታመሙ ሰዎችን፣ የበዓል ጥየቃ ሁላ አድርገናል። ይህን ሁሉ ስራ እየሰራን ነው ማለት ነው። እና የዲላ መልካም ወጣት ከተመሰረተ almost አሁን አንድ አመት በቅርብ ጊዜ ይሞላናል። እና ብዙ ሰዎችን ለውጠናል፣ ተለውጠዋል፣ ወደዚህ መጥተዋል እና ገናም የሚመጡ አሉ። እና የዲላ መልካም ወጣት ህብረት በጣም ሞራል ያንሳቸዋል። እዚህ ጋር አሉ፣ ለነሱ ምስጋና አቅርቡልኝ።
ይሄ ሁሉ የዲላ መልካም ወጣት ህብረት አባል ነው።
አዎ፣ አረ ብዙ አሉ፣ ላይም ይኖራሉ። ብቻ almost አሁን ስንመጣ ሁለት መኪና ነው የመጣ ነው እና በጣም ጥሩዎች ናቸው። ብዙ ስራዎች ሰርተናል። በመቀጠል ደግሞ ዲላ ላይ አሁን መልካም ወጣት ብለን እንትን ስንል ወደዚህ ልንመጣ ስንል ድጋፍ ትኬት ምናምን በመሸጥ እንደገና ራሳችን ገንዘብ በማዋጣት ነው ይዘናቸው የመጣ ነው፣ ከፍለን ማለት ነው። ከ10 ልጆች በላይ ሙሉ ወጪያቸውን ሸፍነን የመጣ ነው። የትራንስፖርት እዚህ የሚከፈለው everything ሁሉንም ሸፍነን የመጣ ነው።
ስንተኞች ናቸው?
እና እዛ ብዙ ፈተናዎች ነበሩብን። መልካም ወጣት ምንድን ነው ምናምን ያለን ሰው ነበረ። አሁን ግን ብዙዎቹ የእኛን መልካም ወጣት አባል join ማድረግ ይፈልጋሉ። Even ምንም ሙስሊም፣ ኦርቶዶክስ፣ ፕሮቴስታንት something ሁሉም ማለት ነው። ብዙ ልጆች እየመጡ ነው ወደኛ ይማራሉ። አርብ አርብ class ኣችን ብዙ ለውጥን የማስቀጠል ነው። ከዚህ ተምረው ሲሄዱ እዛ ወደ ነበሩበት እንዳይገቡ ለውጥን የማስቀጠል ፕሮግራም አለን። አርብ አርብ እንማራለን፣ ትምህርት እንከፋፈላለን።
ጓደኛዬ ብዙ ነገር ብሏል። ለመጨመር የምፈልገው ነገር እዚህ ጋር መታችሁ እናታችሁ በሕይወት እያለች ይቅርታ ስትጠይቁ እናንተ እድለኞች ናችሁ። ማለት እኔን ያቆመኝ የእናቴ ያለመኖር ነው። ግልጽ የሆነ ነገር እና የዮኒ ትምህርት ነው። ሰውን ገንዘብ አይለውጠውም፣ ሰውን ትምህርት ይለውጠዋል።
የዛሬ 14 ዓመት አካባቢ ምናምን 12 ዓመት አካባቢ ይመስለኛል ከማይሆኑ ጓደኞች ጋር ገጠምኩኝ። ከዛን ወደ ሌብነት ዓለም ውስጥ ገባሁኝ። ወደ ሌብነት ዓለም ውስጥ ገብቼ እቤት እናቴ እንጀራ እየጋገረች ነው ያሳደገች። የእህቴ ልጅ እዚህ ውስጥ አለ። እናቴ ጋግራ ከመጋገሪያው ፔስታል ስር ቁጭ ያደረገችውን ብር እየሰረኩ ነበር የምወጣው። ያ አልበቃለኝና ጎረቤት ሄድኩኝ። ጎረቤት አልበቃ ሲለኝ ወደ ከተማ ወጣሁኝ። ከተማ ወጥቼ ማለት ነው 37,000 ብር ነው የሰው ቤት ሰርቄ ሰብሬ 37,000 ብር ይዤ ወጣሁኝና ሐዋሳ ገባሁ። እዚህ ቤርሙዳ ሰፈር እዛ ገባሁኝ። 37,000 ብሩ አለቀ። ጨፍሬበት ደንሼበት ምንም ሱሪ ምንም ቲሸርት ሳልቀይር ከዛ የኔ ህይወት ጎዳና ላይ ሆነ።
በዛ ወደ ጎዳና ወጣ።
በዛው ወደ ጎዳና ላይ ወጣሁኝ። እናቴ ጀግና ነች፣ ዮኒ ጀግና ማለት ነው። ግን ዛሬ 18ኛ ቀኗ ነው ከሞተች። ጀግና ጀግና እናት ነበረኝ። እኔ ማዳበሪያ ካርቶንና ማዳበሪያ አጥፌ ከተኛሁበት ና ልጄ ዮናታ ጋር ልውሰድ ብላኝ ስትለኝ ማለት ነው እዚህ ቪኒንግ ስታር ድረስ መጥቼ አልሄድም ምናምን ብያት እያመነጫጨኳት መልሳን ነበረ።
ከዚህ በፊት መቼ?
ከዚህ በፊት የዛሬ 2 ዓመት 3 ዓመት ምናምን።
ዮናታን ጋር ልውሰድ አለች።
ዮናታ ጋር ሂድና ተማር ምናምን ስትለኝ እሺ ምናምን ብዬ ከእጇ ላይ ያለውን ገንዘብ ተቀባብዬ ልብሷን የገዛች
ካርቶን ለብሰ ከተኛበት ሜዳ
ከተኛሁበት ማለት ነው። ልጆች ጋር ትመጣለህ ጎዳና ላይ እዚህ ፒያሳ ሰፈር አይጋ የሚባለው ማለት ነው።
ጎዳና ላይ
እና ምንድነው ዲላ 2013 ከተመለስን በኋላ ለምንድን ነው ይህንን ወጣት ማን ይዘው ብለን ተነጋገርን። አራት አምስት ልጆች ሆነን ከዛም በኋላ መካነ ኢየሱስ church ተቀጣጠርና ተገናኘን። ህብረቱን ልጆች invite እንዲያደርጉ መጣን። በግል በግል ማናገር ጀመርን። ልጆቹም ምንም ነገር ሳይደብራቸው መምጣት ጀመሩ። ይህንን ስናገር ማለት ነው ብዙ ያለፍናቸው ተግዳሮቶች አሉ። በጣም ዋጋ ያስከፈሉን ማለት ነው። እና ህብረቱ እየቀጠለ ሄደ። አንተ ደቡብ አፍሪካ ይሁን አዲስ አበባ ይሁን እያለክ መተን ነበር ግንባታ ቦታ ይሄው ህብረት ማለት ነው። ግንባታ ቦታ መተን ማንም ሰራተኛ አልነበረም፣ ማንም ግንበኛ አልነበረም ግቢ ውስጥ። ይሄው ህብረት ገንዘብ ሰብስቦ መጥቶ እነ በእምነትን ነበር ያገኘ ነው። ግቢ ውስጥ እግዚአብሔር ታላቅ ነገር ለዛ ግቢ እንዲያደርግ ጸልየን እግዚአብሔርን አመስግነን ማለት በአንተ ብቻ ሊቀጥል የሚችል ነገር አይደለም። እዛ ጋር ያለው እግዚአብሔር ሌላ ትውልድ አለው የሚለውን ነገር በማመን በዲላ መልካም ወጣት ህብረት ስም መተን ጸልየን አቅማችንን የቻለው ሁለት ብሎኬት ለምን አትገዙም ብለን አቅማችንን የቻለውን ኃይል አድርገን ይሄን ነው። ያንን ስናደርግ በፊት የነበረን ማንነት ስናይ ቸሬንም በምስክር ታውቁታላችሁ፣ ናቲንም በምስክርነት ታውቁታላችሁ፣ እኔንም በምስክርነት ታውቁኛላችሁ። ማለት እንደዚህ ይሆናሉ ወይም እንደዚህ ይደርሳሉ የተባልን ሰዎች አልነበንም። መድኃኔዓለም ስለረዳን እንጂ። እኔ ምንም የምለው ነገር የለም።
እሺ፣ ዲላዎች ስንተኛ ናቸው? እሱ በቀደም እዛ ጋር ስለተናገረ ብዬ ነው ዝም ያልኩት። በጣም የሚገርም ለውጥ ነው ያየሁባቸው። አንተ 2011 ነበርክ፣ እሱ 2013 ነበር። በመሀል ያልተዘጋጀው 2012 ነው። እናት ደህና ነች? ምን ትላለች አሁን በአንተ ለውጥ?
Mother በጣም ነው የሚገርማት። እና አሁን በፊት brother ነበረ ታናሼ፣ በእኔ የሆነ የሚያለቅስ፣ በቃ እኔን የሚመክረኝ ታናሼ ነበረ። እና አሁን ስራ ቦታ ላይ ሆኜ እኔ ብዙ ጊዜ የለኝም እና ልክ ጥፋት ሲያጠፋ አረ ወንድምህን ምከረው አስተካክለው ትለኛለች እኔን ማለት ነው።
በፊት በሱ ነበር የምትመከረው።
በሱ ነበር አሁን እኔ የምመከረው። እና normally በፊት ያጣሁትን እምነት አሁን father ን በአመት አንዴ በወር አንዴ ምናምን ማለት በበዓል ነበረ ማገኘው። አሁን 2 ቀን ወይ 3 ቀን ካልደወልኩለት ወይ ካልተገናኘን ምን ሆነን የዘጋኸኝ ይለኝ። በፊት እምነት አልነበረኝም።
በፊት እምነት አልነበረ።
አሁን የምሰራበት ስራ እንኳን የ family ስራ እያሰራውኝ ነው ያለሁት። ሙሉ እምነት ለእኔ ተሰጥቶኝ ነው እየሰራው ያለሁት ሙሉ ነገር ማለት ነው። Even አሁን እዚህ በመጣው ሰዓት እንኳን እየደወለ እንደዚህ ሆኗል እንደዚህ ሆኗል የሚለኝ ባለቤቱ እኔን ነው። እዛ ስራውን ትቼ ነው የመጣሁት። እዚህ ጋር ላለው መልካም ወጣት እኔ ብዙ ነገሬን ያገኘሁት እኔ በጌታ አልነበርኩም አይደል? መጽሐፍ ቅዱስ ይዤ ልሄድ እዚህ ስገባ ተሸፋፍኜ ምናምን ነበረ ምገባው። መጨረሻ ላይ ነበረ መማረው። አሁን ዲላ ከተማም ስሄድ ማለት በቃ ሐሙስ፣ ማክሰኞ፣ እሁድ church አለ። ያው ከዛ ውጪ ደግሞ የደህንነት class አለ። ምንም ጊዜ በቃ ሙሉ ጊዜን ለቤተ ክርስቲያን ብሰጥ ደስተኛ ነኝ። ምንም ከስራዬ ከምኔም ከምኔም አሁን ያለሁበት ህይወት ይበልጣል። በጣም ደስ የሚል ህይወት ላይ ነው ያለሁት ለኔ ማለት ነው።
እኔ ይኸውልህ በደንብ ነው ማነበው፣ እንደዚህ ያነባለሁ ሰው። የዛሬ ዓመት ሲመጣ በጣም ተጸይፎ ነው የመጣው። እናቱ እንደው ስለሚወዳት ምናምን እንትን አለ እንጂ ተጸይፏል። እና እያየሁት ነው ሳስተምርም ሳልፍም እንደዚህ አልነበረም። እንደውም ዝግ አይደለም እየዞርኩ ነው ማስተምረው፣ አይቼዋለሁ። ግን እዚህ ጋር መጥቶ ምስክርነት ሲሰጥ ውጩ እንደዛ አይነት ስሜት ቢሰማውም ውስጡ ግን ደግሞ በምትኩ የሚገባ የወንጌል እውነት የክርስቶስ ፍቅር እንዳለ አይ ነበርና እንደዚህ ግላጭ ስትሆን ደግሞ በጣም ነው የገረመኝ።
አዎ፣ ማለት አሁን ወደዚህ ስመጣ ሰፈር ውስጥ ምናምን ብትሉኝ ፓስተር ይሉኛል ምናምን mood ይዙብኛል ማለት ነው። እኔ ደስ ነው የሚለኝ። በፊት እንደዚህ አድርጋል እንደዚህ አድርጋል ከሚል ዛሬ ፓስተር ቢል ትልቅነት ነው። በጣም ነው ደስ የሚለው። ምንም ያሳፍር ነገር አይደለም። ሰው በጣም ብዙ ጊዜ የሚያፍሩት ጫት ምናምን ይዘህ እንደዚህ ይዘህ ስትዞር ሳታፍር እንደገና ፓስተር ስትባል ለምን ታፍራለህ? መጽሐፍ ቅዱስ ይዘህ ለምን ታፍራለህ? ጫት ይዘህ ሳታፍር በጣም እኮ ተራ ነገር ነው። እንደዚህ ይለኛል ብለህ ማሰብ ራሱ ተራ ነገር ነው። ምንም ማሰብ አያስፈልገውም።
አንተ አንደኛ ነህ።
አመሰግናለሁ።
ልናመሰግን በህብረቱ ስም ልናመሰግን የምንፈልጋቸው አካላቶች አሉ። እኛን እዚህ ስንመጣ ሙስሊሞች አግዘውናል፣ ዲላ ላይ ኦርቶዶክሶች አግዘውናል፣ ክርስቲያኖች አግዘውናል። በዛ ላይ ደግሞ የካህናት መቅደስ ቤተክርስቲያን እና የመካነ ኢየሱስ ቤተክርስቲያን ሁለቱን church እየቀያየርን ነው አርብ አርብ Bible የምናጠናው። ቦታቸውን church ኣቸውን ስለፈቀዱልን በጣም ከልባችን በዲላ መልካም ወጣት ህብረት ስም እናመሰግናቸዋለን።
እኔ በጣም አመሰግነው በመጀመሪያ እግዚአብሔርን አመሰግናለሁ። በመቀጠል ለለውጤ መሰረት የሆነውን ሰው ዮኒን አመሰግናለሁ። ብታመሰግኑልኝ በደንብ ብታመሰግኑኝ እላለሁ። ሰልሼ ማመሰግነው አሁንም በደንብ ማመሰግናቸው ማለት ነው የዲላ መልካም ወጣት ህብረት አባላት በጣም ሊመሰገኑ የሚገባቸው ብዙ ልጆች አሉ። የሚገርማችሁ ብዙ ፈተና ብዙ ፈተና አጋጥሟቸዋል። ብዙ ፈተና በተለይ አማንና ያሬድ በተለይ አማንና ያሬድ ብዙ ፈተና አጋጥሟቸዋል። እስራኤል እኚህ መሰረት በቃ መጀመሪያ ላይ የዲላ መልካም ወጣት ህብረት እንዲቆም እና ያው እነ እድገት እዚህ ስላሉ ነው ያልተናገርኩት። የዲላ መልካም ወጣት ህብረት መጀመሪያ እንዲቆም መጀመሪያ ሀሳቡ ሲነሳ ብዙ ፈተና ነበረ፣ ብዙ ፈተና ነበረ። እኔን join ያደረገኝ መጀመሪያ ያሬድ ነው፣ ገና እንደተመሰረተ ማለት ነው። እና ብዙ ፈተናዎች ነበሩ። አሁን normally ማይመቻቸው ሰዎች ይኖራሉ። ያን በማይመቻቸው ሰዎች ሲኖሩ ቴሌግራም ቻናል አለን፣ ፌስቡክ ቻናል አለን። በዛ በማስተማር፣ በግል በማግኘት፣ ልጆች ወደ አልባሌ ቦታ እንዳይሄዱ በመምከር ይዘናቸው የመጣናቸው ሰዎች ከጠጅ ቤት ያመጣናቸው አሉ፣ ከአልባሌ ቦታ ያመጣናቸው አሉ። ብዙ ተግዳሮቶች አሉ። እነዚህ ሁላ ልጆች ይዘን ስንመጣ ነገ ጥሩ ቦታ ላይ ማለት ለውጥ ባለፈው ዓመት ሲያስተምረን ለውጥ ከራሱ አልፎ ለሌላ ሰው መትረፍ ነው ብሏል። እና ትላንትናም እዚህ ጋር ሲያስተምራችሁ ነበር። ስኬት ሌላ የወደቀን ሰው ካላነሳ ያ ስኬት አይደለም። አንተ ብትለወጥ፣ መኪና ብትይዝ፣ ቤት ቢኖርህ እዚህ ጋር ያለውን የወደቀን ሰው ካላነሳ ያ ስኬት አይደለም፣ ለእኔም ለውጥ አይደለም። ለውጥ ማለት ከኔ አልፎ እኔ ያገኘሁትን አይነት ድህነት ሌላ ሰው እንዲያገኝ ማድረግ ነው። እዚህ የምትማሩ ወገኖች እዚህ ጋር ተምራችሁ መሄድ ብቻ አይደለም፣ ከእናንተ ብዙ ትውልድ የሚማረው ነገር አለ። ሳትናገሩ በለውጣችሁ ብዙ ሰው ይማራል። እኔ ተናግሬ አይደለም፣ የኔን ለውጥ እያየ የሚመጣ ሰው አለ። ስለዚህ ያን ነው ማስጠነቀቃችሁ። ዮኒን ከልብ አመሰግናለሁ።
አመሰግናለሁ ዲላዎች።
በእኔ ምክንያት ሀገር አይከፋትም፣ ጭንቀት ስጋት አልደርብባትም። ለዓለም ሐሳብ እድል